መጽሐፍ ጥሪ እናደርግላቸዋለን። ዝም ብለን በጭፍን ሰውን መጥላት የለብንም። ዝም ብለን በጭፍን እስላምን መጥላት የለብንም። እስላም የሰው ልጆች የመጣ እምነት ነው። የመጨረሻው ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ይዘው የመጡት ለዓለማት ህዝቦች ነው እንጂ ለሆኑ ጎሳዎች፣ ለአረቦች ወይም ለሆነ ሰው አይደለም። የመጣው ለዓለማት እዝነት ነው። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر ይላል አላህ ስብሓነሁ ወተዓላ። በእርግጥ ለእናንተ ሞዴል አደረግንላችሁ ይላል። ማንን? ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። የትንሣኤ ቀን የፈለገ ሰው፣ ገነትን መግባት የፈለገ ሰው ነቢዩ መሐመድን ይከተል። ከነቢዩ መሐመድ መንገድ ውጪ ሌላ መንገድ የለም። ነቢዩላህ ሙሳ እንኳን ቢመጣ ከነቢዩ መሐመድ መንገድ መከተል ውጪ ሌላ ምርጫ የለውም። የሰው ልጆች ሆይ፣ ይህንን እውነት ስሙ። በአጭበርባሪዎች፣ በአታላዮች አትታለሉ። ኢስላም ሰላም ነው። ኢስላም ለሰው ልጆች የውስጥ ሰላም የሚሰጥ እምነት ነው። ሰላም የምታገኘው፣ መረጋጋት የምታገኘው፣ ደስታ የምታገኘው፣ ከጭንቀት የምትወጣው በአንድ መንገድ ብቻ ነው። እሱም ምንድን ነው? ፈጣሪን በማወቅ ነው። ቁርአንን በማንበብ ነው። ከዛ ውጪ ገንዘብ በመሰብሰብ፣ ፎቅ በመደርደር፣ ስራ በመስራት ደስታ አይገኝም። ቀጥተኛ ደስታ ማግኛው መንገድ ኢስላም ነው። የሰው ልጆች ሆይ፣ ይህንን ደስታ እናካፍላችኋለን። ይህንን ደስታ እንድትቀበሉ ጥሪ እናደርግላችኋለን። ወደ ኢስላም ኑ። ኢስላም ለሰው ልጆች የመጣ እምነት ነው። The solution for humanity፣ ለሰው ልጆች መፍትሄ ይዞ የመጣ ብቸኛ እምነት ነው። The way of life ነው። ለሰው ልጆች ለመኖር እያንዳንዱን ነገር የሚያስተምር እምነት ነው። ወደዚህ እምነት ደግመን ደጋግመን ጥሪ እናደርግላችኋለን። የሰው ልጆች ሆይ፣ ስለሙ፣ ሰላምን ታገኛላችሁ። ይህንን ቁርአን ተቀበሉ፣ ደስታን ታገኛላችሁ። ሌላ መንገድ የለም። አንድና አንድ መንገድ ብቻ ነው። እሱም የአላህ መንገድ ነው። ይህ ቁርአን ነው። ሌላ መንገድ የለም። ወደዚህ ቁርአን ጥሪ እናደርግላችኋለን። ወደ ኢስላም ጥሪ እናደርግላችኋለን። ኢስላምን ተቀበሉ፣ ሰላም ታገኛላችሁ። ኢስላምን ተቀበሉ፣ ደስታን ትጎናጸፋላችሁ። ኢስላምን ተቀበሉ፣ የውስጥ ሰላም ታገኛላችሁ። የሰው ልጅ የውስጥ ሰላም የሚያገኝበት ብቸኛ መንገድ ኢስላም ነው። ከኢስላም ውጪ ሰላም ማግኛ መንገድ የለም። የሰው ልጆች ሆይ፣ ይህንን እውነት ተቀበሉ። ዝም ብለን በጨለማ ውስጥ መዳከር የለብንም። أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمثله في الظلمات ይላል። ሙት የነበረ ሰው በዚህ ቁርአን ሕያው ያደረግነው፣ ከዛ ብርሃንን የሰጠነው ሰውና ጨለማ ውስጥ መውጫ ቀዳዳ የሌለው ጨለማ ውስጥ የሚዳክር ሰው እኩል ነው እንዴ ይላል። እኩል አይደለም። ይህንን ወደዚህ ብርሃን ጥሪ እናደርግላችኋለን። ወደ ኢስላም ጥሪ እናደርግላችኋለን። ኢስላምን ተቀበሉ፣ ሰላም ታገኛላችሁ። ኢስላምን ተቀበሉ፣ የውስጥ ሰላም ታገኛላችሁ፣ ደስታን ትጎናጸፋላችሁ። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ይላል። ጥሩ የሠራ ሰው ከሴትም ከወንድም በአላህ አምኖ ጥሩ ሕይወት እናኖረዋለን ይላል ይህ ቁርአን። ይህ ቁርአን ከአላህ ስለመሆኑ ምንም ጥርጥር የለውም። ألف لام ميم ذلك الكتاب لا ريب فيه። ይሄ ቁርአን ከአላህ ስለመሆኑ ምንም ጥርጥር የለውም ነው የሚለው ገና ሲጀምር። ስለዚህ ከአላህ ስለመሆኑ ጥርጥር የሌለው ኪታብ እንጠራችኋለን።